ቅዳሜ ከሰዓታችን ቀጥሏል። በመጽሐፍ ዝግጅታችን ላይ ነው ያለነው። ዛሬ የመጽሐፍ እንግዳችን ዣክ መርሴ ይባላሉ። ዜግነታቸው ፈረንሳይ ነው። ኢትዮጵያ ውስጥ ብዙ ዓመታትን ቆይተዋል። The Art of Ethiopia የሚል መጽሐፍ ይዘውልን ቀርበዋል። ከእርሳቸው ጋር ውይይት እናደርጋለን። ቆመን እንቀበላቸው።
ቆመን እንቀበላቸው።
መርሃባ።
እንኳን ደህና መጡ።
እናመሰግናለን። እንኳን ደህና መጡ። እሺ፣ እናመሰግናለን።
እንኳን ደህና መጡ በድጋሚ ሚስተር ዣክ መርሴ። እንግዲህ ኢትዮጵያ ከ50 ዓመት በላይ እየተመላለሱ ስለ ኢትዮጵያ ታሪክ ብዙ መጽሐፍ ጽፈዋል። ብዙ መጽሐፍና የአሁኑ Art of Ethiopia ስንተኛ መጽሐፍ ሆነው? ራስዎንም ያስተዋውቁን እስቲ።
የኔ 11ኛ መጽሐፍ።
11ኛ መጽሐፍ።
በአንድ በኩል ደግሞ የኔ የመጀመሪያ መጽሐፍ፣ ይሄ ለአበሻ የተሰራ መጽሐፍ። የኔ መነሻ እዚህ ሀገር የመጣሁ ምክንያት ፍልስፍና ለማስተማር በፈረንሳይ ትምህርት ቤት።
ፍልስፍና ለማስተማር።
እሺ።
እና በዚያን ጊዜ የኔ መነሻ የኔ መሰረት ፍልስፍና እና ዘመናዊ art። እዚህ መጥቼ art አይቼ የደቂቀ እስጢፋኖስ art ስዕል አይቼዋለሁ። ይሄ ገረምኩ። ምክንያቱም ዘመናዊ የአውሮፓ ዘመናዊ art ይመስላል፣ ግን ከይሄ የሚበልጥ እቃ አይቼዋለሁ። ክታብ ለእናንተ ክታብ ያስቃል።
ክታብ።
ክታብ።
የክታብ ሂሳብ የድሮ ሀሳብ ሰው ማዳን በስዕል እና በአስማት እንዴት ሰው በስዕል ማዳን ይቻላል? ይህ ዘመናዊ ጥያቄ ነው። አዲስ ነገር ለኔ ነበረ። ስለዚህ በዚያ ምክንያት የተማሪ የአበሻ ፈላስፋ ተማሪ ሆንኩ። ማጥናት ጀመርኩ። ማስተማር ተውኩ። እንደ ቆሎ ተማሪ ሆኜ
እንደ ቆሎ ተማሪ ሆኖ።
ፍልስፍና ማስተማሩን ተውት።
እና አስተርጓሚ ጋር ነበርኩ። ምክንያቱም ነበረ እኛ አማርኛ ዜሮ ነበር። አሁን አልተሻለም፣ ደግሞ ረሳሁት። ስለዚህ ዙሬ በገጠር ከደብተራ ወደ ደብተራ፣ ከባለ መድኃኒት ወደ ባለ መድኃኒት፣ ከባለ ዛር ወደ ባለ ዛር ለማስተማር ጥበብ የአበሻ ጥበብ ለማወቅ። ምክንያቱም የአበሻ art ስታስቡ እንደ ሌሎች አይደለም። Art በኢትዮጵያ ሀገር ግማሽ ግልጽ ነው። የድሮ የጥንት ግማሽ ግልጽ የቤተ ክርስቲያን ግድግዳ የሚታይ ለሕዝብ፣ ግማሽ የጥበብ የተሰወረ እውቀት ሚስጥር ነው።
ሚስጥር።
ለምን እኛ ፈረንሳይ ሀገር፣ አውሮፓ ሀገር ማለት Western እንደዚህ የለ። ትንሽ አለ፣ ትንሽ ጥበብ አለ፣ ተመሳሳይ ግን ትንሽ ነው። የኛ art ግልጽ ነው። የአበሻ ተሰወረ። በምን ምክንያት? ምክንያት አለ። ድሮ ጥንት 1500 ዓመት በፊት መመለስ አለብን። በዚያን ጊዜ የግሪክ ሳይንስ የዓለም ምርመራ እቃ እንትኑ ዓለም ያለው እቃ ምርመራ ነበር። ደግሞ የከዋክብት ትንቢት ነበር። ምክንያቱም የሰው ዕድል ለማወቅ ከዋክብት ለማወቅ ያስፈልግ ነበር። ግን በክርስትና ምክንያት፣ በክርስቲያን ሃይማኖት ምክንያት ይሄ ተከለከለ። ምክንያቱም በጳውሎስ ምክንያት ሰው እድሉ መምረጥ ይችላል። ስለዚህ በኢትዮጵያ አገር ሳይንስ ክልክል ነበር። ስለዚህ የእውቀት የከዋክብት እውቀት ተደበቀ፣ ተሰወረ። እውቀት ምን ማለት? ያ የድሮ እውቀት ዓለም በምን ምክንያት ተፈጠረ? በምን ተፈጠረ? በእግዚአብሔር ቃል።
መልካም። መጀመሪያ የት ነበር ያስተማሩት? ለአስተማሪነት ነበር የመጡት አይደለም?
ሊሴ ገብረ ማርያም።
ሊሴ ገብረ ማርያም ነበር ያስተማሩት።
ሊሴ።
መልካም። ኢትዮጵያ ውስጥ ምን ያህል ዓመት ኖሩ? በጃንሆይ ዘመነ መንግስት ነው የመጡት አይደለም?
በጃንሆይ መንግስት ግማሽ ዓመት በፈረንሳይ ሀገር እኖራለሁ፣ ግማሽ ዓመት እዚህ እንደዚህ።
እዛም እዚህም እያሉ።
እስካሁን ማለት ነው።
እስካሁን ምናልባት 6 ወር እዚህ እቆያለሁ ወይም እንደዚህ ነው።
መልካም። በጣም
ማለት አገሬ ሁለት ነው። በአንድ በኩል አበሻ አገሬ አበሻ፣ በአንድ በኩል ፈረንሳይ ሀገር ነው። እንደዚህ ነው።
መልካም።
አንትሮፖሎጂ ስራ እንደዚህ ነው። ዜግነቴ በአንድ ሁለት ነኝ፣ ሁለት ዜግነት።
ስለዚህ የኔ ትግል ለአበሻ art ነው፣ ለፈረንሳይ አይደለም።
በጣም በጣም ጥሩ። በጣም እናመሰግኖታለን። የቀድሞ ስራዎችን ሲናንሳ እንግዲህ አንዱ እኛ ኢትዮጵያውያን በተለይ ከቤተ እምነት ጋር ግንኙነት ያለው ወይም አማኝ ሰው እንደ መንፈስ የሚመለከተው ነገር እርስዎ ደግሞ ጥበብ ናቸው ብለው ነው የሚያምኑት። እሱም ቢያስረዱን ደስ ይለናል።
የ Ethiopian art የቤተ ክርስቲያን ቢሆንም አንዳንድ ሰዓሊ ስውር እውቀት አለው። ስለዚህ የቤተ ክርስቲያን art ምስጢር አለ። አንዳንድ ስዕል ምስጢር አለ። አንዳንድ መስቀል ምስጢር አለ። ምስጢር የጥበብ ምስጢር አለ። ስለዚህ ከሌላ ክርስቲያን art ይለያል። በዚህ በጥበብ ምክንያት ደግሞ ሌላ ምክንያት አለ። ሌላ special እቃ አለ። የ Ethiopian ስዕል የጥንት ስዕል geometric ነው። ውጭ ሀገር የለም። ሩሲያ ሀገር፣ ኢጣሊያ ሀገር geometric art የለም። ኢትዮጵያ ሀገር ብቻ። የአሁን ሰዎች ይሄ ምን ይመስላል geometric art? እኛ ፎቶ እናውቃለን ሰው የሚመስል geometric art ሰው አይመስልም። ምን ማለት ነው? ሰዎች ይስቃሉ። ይሄ የልጅ ስራ ይመስላል፣ ግን ትልቅ art ነው። የችግሩ እዚህ ሀገር የጥንት art አያስተምርም። ሰዎቹ አያውቁም፣ የጥንት ዕቃ አያውቁም። ግን እኛ ሀገር የጥንት ዕቃ የኛ ክብር ነው። ሌዮናርዶ፣ ሬምብራንት የኛ ክብር። የአበሻዎች ምን ያውቃሉ? አክሱም፣ ላሊበላ፣ ጎንደር ይላሉ። ይህ በስተቀር ንዋየ ቅዱሳን የትኛ ትልቅ ነው? ዋና ዋና የትኛ ሰዎች አያውቁም።
ንዋየ ቅዱሳን።
ይህ መጽሐፍ የተጻፈ ለዚህ ምክንያት ሰው ለማስታወቅ ደግሞ ትርጉም ለመግለጽ። የአበሻ art ለማጥናት በአንድ በኩል ቀላል ነው። ብዙ እቃ የለም፣ በጣም ትንሽ እቃ አለ እና ብዛቱ ትንሽ ነው እና ደግሞ ብዙ መጽሐፍ ስለ ቅርሳቅርስ አልተጻፈም። ግን በአንድ በኩል ደግሞ በጣም ከባድ ነው። ምክንያቱም ከ100 እቃ አንድ ብቻ አሁን አለ። በጦርነት በቸልታ ምክንያት 99% ጠፋ። ውጭ ሀገር ያሉ የውጭ ሀገር እንደ አጥንቼ ምናልባት 25% አሁን ያለው እቃ ውጭ ሀገር ሄደዋል። ችግሩ 25% ብዙ አይደለም። ከአፍሪካ ሀገር በጣም የተሻለ ነው የኢትዮጵያ ሁኔታ። ግን ችግሩ ጥቂት ብዛቱ ጥቂት ነው። ምናልባት ኢጣሊያን እቃ 100,000 500,000 አይታወቅም። ኢትዮጵያ እቃ እንደቆጠርኩ ከአህመድ ግራኝ በፊት አሁን ያለው ምናልባት 4,000 ጠቅላላ በጣም ጥቂት ነው።
እውነት
ስለዚህ አንዳንድ እቃ እንደ ወርቅ እንደ አልማዝ መቆጠር ያስፈልጋል። የጥንት
በጣም ጥሩ።
የቀድሞ ስራው ይሄ 11ኛ መጽሐፎ ነው አይደለ? ስለ 10ሩ መጽሐፍ እስቲ አጠር አድርገው ይንገሩ። ከዚህ በፊት የጻፉት ምን ላይ ነው?
የመጀመሪያ ጥናት እንደነገርኩ የጥበብ ነው። ስለዚህ መጀመሪያ መጽሐፍ ተማሪ ሁኜ ስለ ክታብ
ስለ ክታብ።
ስለ ክታብ።
በኋላ የአንድ ጠንቋይ ህይወት ታሪክ አሳተምኩ በፈረንሳይኛ፣ በአማርኛ ሳይሆን በፈረንሳይኛ። ደግሞ ኤግዚቢሽን አዘጋጅቻለሁ በፓሪስ፣ በኒውዮርክ፣ በስፔን ስለ art ና medicine በ85 እና በኒውዮርክ ሄደ። ደግሞ ሌላ ኤግዚቢሽን አድርጌ በ93 በፓሪስ አንድ ሰው እሱ collection ወደ ለኢትዮጵያ መንግስት መስጠት ይፈልግ ነበር። ይሄ ትልቅ collection ነበር፣ 120 እቃ የ13ኛ ከ15ኛ ከማግዳላ የሚበልጥ እንደዚያ ነው የጥንት።
ኦ።
ምክንያቱም የመግዳላ እቃ የ17ኛ 18ኛ ክፍለ ዘመን፣ ያ collection 13ኛ 15ኛ ኤግዚቢሽን ተደረገ። እቃ ወደ ኢትዮጵያ ሀገር ተመለሰ። ቴሌቪዥን ምናምን ነበር ክብር እቃ ሲገባ፣ ግን ከገባ በኋላ ተረስቷል። ግድ የለው በቃ ግድ የለም። እቃ ያለው ኢትዮጵያ ሀገር ያለው እቃ ሰው ግድ የላቸው ነው ችግሩ። ስለዚህ ይሄ በኋላ ፕሮግራም አቋቋመን ከአቶ ገርማ ኤልያስ ስለ safeguarding religious treasure በአውሮፓ ገንዘብ እና ከአቡነ ጳውሎስ እና ሲኖዶስ ጋር እና ከአገር ግዛት። እና ሀሳቡ መጽሐፍ እውቀት ለማስተላለፍ ደግሞ መመዝገብ፣ የተመዘገበ እቃ ቢሰረቅ ማስመለስ ይቻላል። ስለዚህ ፎቶ አንስቼ 40,000 ፎቶ ለመንግስት ሰጥቻለሁ።
አሃ።
ሕግ ካለቀ በኋላ ለመንበረ ፓትርያርክ እና ለክልል።
40,000 ፎቶግራፍ
መጽሐፍ ለማሳተም ጊዜ ፈጀ ፈጀ ፈጀ፣ አለፈ አለፈ ጊዜ። አሁን ደግሞ አቶ ግርማ ኤልያስ አረፉ ከ20 ዓመት በፊት። ስለዚህ በመጨረሻ ይሄ መጽሐፍ አሳተምኩ።
ይሄ Art of Ethiopia።
በዚህ Art of Ethiopia እዳዬን
Art of Ethiopia።
ገበያ ላይ ያለ አሁን ይሄ ይሸጣል? የኢትዮጵያ market ላይ ያለ አይሸጥም።
በኢትዮጵያ ሀገር አይሸጥም።
የት ነው የሚገኘው?
በእንግሊዝኛ የታተመ፣ በፈረንሳይኛ የታተመ።
የት ነው የሚገኘው? አሁን አንድ ሰው ቢፈልገው መጽሐፉን።
በአማዞን ይቻላል።
እሺ፣ ሌላስ?
በአማዞን ይቻላል።
ኢትዮጵያ ውስጥስ?
ምናልባት ተስፋ አለኝ እንደዚህ እንዲሸጥ ወደፊት። ግን አሁን በቅርብ ጊዜ ስለታተመ እንትኑ መስማማት ከሻማ ወይም ከሌላ ሰው ከአንድ ድርጅት ጋር መስማማት ያስፈልጋል።
አሃ፣ አሳትሞ ገበያ
ስለዚህ
እሱን ቶሎ ያድርጉ።
ላይ
የአሁኑ ትልቅ ነገር ነው ይሄ ለማስታወቅ።
በጣም ጥሩ። አዎ፣ በጣም ጥሩ ነው።
አጋጣሚው ጥሩ ነው።
መልካም።
ይሄንን መጽሐፍ ለመጻፍ እንዴት አዘጋጁት? ይሄንን መጽሐፍ ለመጻፍስ የት የት ብዙ ገዳማት እንደሄዱ እናውቃለን እና የት የት ሄዱ?
በዚህ ፕሮግራም ምክንያቱም እውቀት ለማግኘት እቃ ያስፈልጋል። ደግሞ የኛ ፕሮጀክት እቃ ለመጠበቅ ሰዎች ዋና ዋና እቃ እንዲጠበቁ ደግሞ እቃ ለማወቅ፣ ስለዚህ 300 ጠቅላላ 360 ገዳማት ዞረን ፎቶ አነስተን በጥንቃቄ።
360 ገዳማት
እንደዚህ በፊት ማንም እንደዚህ አላደረገም።
በጣም ብዙ ቁጥር ነው።
በመኪና፣ በበቅሎ ምናምን፣ በእግር የትም ቦታ ሄደን የትግራይ 220 ቤተክርስቲያን፣ አማራ ሀገር ወልደባ ሄደን፣ ጉንዳጉንዲ ሄደን፣ ማንኛውም ግሸን የትም ቦታ የታወቀ ቦታ ሄደን ዞረን ፎቶ አነስተን ምናምን ጥያቄ ጠየቅን።
ይሄን መጽሐፍ ለማዘጋጀት።
እንደዚህ ነው። ይሄ ነው መሰረት። ይሄ አንድ በሌላ እጅ የዩኒቨርሲቲ እቃ የነበረው ውጭ ሀገር የ private collection የሙዚየም ሁሉም አንድ ላይ አጠናሁ። ደግሞ ማጥናት አንድ ሰው ድሮ አንድ ሰው ስዕል ያጠናል፣ አንድ ሰው መስቀል ያጠናል። እኔ አንድ ላይ ያጠናው ግንኙነት አለ። መስቀል እና ስዕል እና ሰሌዳ ስዕል ሁሉም ግንኙነት አለ። በዚህ ምክንያት ብዙ እቃ ስለበዛ አዲስ ሀሳብ መጣ ወጣ፣ አዲስ እውቀት ወጣ። ይሄ ነው ይሄ መጽሐፍ ይሄ ነው።
ዣክ መርሴ በጣም እናመሰግናለን። ቆንጆ ቆይታ እያደረግን ነው። ሌላ ሀሳብ እስኪ እናንሳ ደግሞ። በዚህ የምርምር ስራው ትኩረት ያደረጉት የቤተክርስቲያን ስዕሎችን ነው። እንግዲህ ከኢትዮጵያውያንም ጋር ረጅም ዓመት ስለኖሩ ኢትዮጵያውያን እኛ የእነዚህን የቤተክርስቲያን ስዕሎችን የመረዳት አቅማችንንም ያያሉ፣ እግረ መንገድ ይመዝናሉ ብዬ አስባለሁ። እና ምን ያህል ነው የመረዳት አቅማችን ብለው ያስባሉ? እኛ ስለ ስዕሎቹም ጥቂት ነገር ይንገሩን።
ለእውቀት የሌለው ሰው የጥንት ዕቃ፣ የጥንት ንዋየ ቅዱሳን ሁሉ ምስጢር ነው። ግን ትንሽ ምስጢር አለ፣ ትልቅ ምስጢር አለ። ትንሽ ምስጢር ለምሳሌ ማርያም ከሚካኤል እና ከገብርኤል ጋር ተሳለች። በምን ምክንያት? እነሱ የክብር ጠባቂዎች ናቸው፣ ሚካኤልና ገብርኤል። ትልቅ ምስጢር ያለው ለምሳሌ ለምን geometric art ሆኗል? ግን ደግሞ Ethiopian art የ special ነገር የሚስጢር ምስጢር አንድ ምስጢር አሁን እገልጽላችኋለሁ።
እሺ።
የላሊበላ ያለው
እሺ።
ይሄ በላሊበላ የተሳለ በቤተ ማርያም የተሳለ ከቀስተ ደመና በላይ ደብረ ታቦር ስዕል አለ። የደብረ ታቦር ስዕል ይሄ ቤተ ማርያም የንጉስ ቤተ ክርስቲያን የላሊበላ ንጉስ ላሊበላ ቤተ ክርስቲያን ይሄ ስዕል ምስጢር አለ። ምክንያቱም ደብረ ታቦር ሙሴ ይታያል፣ ኤልያስ ይታያል። እዚህ ክርስቶስ እዚህ አለ፣ እዚህ ጴጥሮስ ነው። በወንጌል ቅዱስ ምን ይላል? ሐዋርያት ሶስት ነበሩ፣ ጴጥሮስ፣ ዮሐንስ፣ ያዕቆብ። ግን እዚህ ያዕቆብ የለም፣ ፊልጶስ የተጻፈ።
ፊልጶስ ነው የተጻፈው።
ፊልጶስ በምን ምክንያት? በንጉስ ቤተ ክርስቲያን ስህተት የለም። ምክንያቱም ጳጳስ አለ፣ ሊቃውንት አለ። አንድ ሰዓሊ የስህተት አይደለም።
አዎ።
ግን የወንጌል የተለየ ስለሆነ የንጉስ ትእዛዝ ያስፈልጋል።
ስለዚህ ይሄ የንጉስ ላሊበላ ሀሳብ ይሄ ነው ምስጢር። 15ኛ ክፍለ ዘመን ለኢትዮጵያ art የወርቅ ክፍለ ዘመን ብዙ አዲስ ነገር ጀመረ።
የወርቅ።
ብዙ ቴክኖሎጂ ጀመረ። Variety በጣም ሰፊ ነበረ። ግን በ16ኛ ክፍለ ዘመን ጦርነት ነበረ። ሁሉም ዕቃ ተበላሸ። ስለዚህ ለሆላንድ የወርቅ ክፍለ ዘመን 17ኛ ከረምብራንት ጋር፣ የኢትዮጵያ 15ኛ ክፍለ ዘመን ነው።
15ኛ ክፍለ ዘመን።
እንደ ኢጣሊያ ሀገር ነው። ግን የዋና ሰዓሊ ለምሳሌ ፈረጽዮን ይባላል። ስም የታወቀ ነው። ፈረጽዮን ስዕል ሁለት አለ በጣና ሐይቅ፣ አንዱ በደጋ እስጢፋኖስ ይሄ ነው።
አሃ።
ይሄ እና ሁለተኛ ከጥቂት ጊዜ በኋላ የተሳለ ረዥም ስዕል 170 ሴንቲሜትር ነው። ማርያም እና ሚካኤልና ገብርኤል።
ይሄ ጣና ገዳማት ላይ ነው ያለው።
ይሄ ሬማ መድኃኔዓለም ነው። ጣና ገዳማት በጣና ስለሆኑ አልተበላሹም በግራን ጊዜ። ግን ይሄ እሺ፣ ይሄ እንደዚህ እንደዚህ ከጣሊያን ሀገር የመጣ እቃ አለ። ግን የአበሻ ምስጢር አለ። ቅርጽ ያሉ የአንተረኛ ስራ ይመስላል። የአንተረኛ ይመስላል። ይሄ እንደዚህ እንደዚህ ባጌጥ ይገኛል። ይሄ ቆረጥኩ፣ ሰረዝኩ እና ምን ይታያል? ጠልሰም። ይሄ እና ይሄ ክብ ያለው ጠልሰም ነው።
ጥልሰም።
ፊደላዊ ጠልሰም ነው። ምስጢር ነው።
ምንድን ነው?
ፊደላዊ ጠልሰም የተሰወረ እውቀት ነው።
የተሰወረ።
የተሰወረ እውቀት ውስጥ ተደበቁ። ለማይምን እውቀት የሌለው ሰው ጌጥ ይመስላል። እውቀት ያለው የእግዚአብሔር ቃል፣ የእግዚአብሔር ቃል ከማርያም ጋር አለ። የእግዚአብሔር ማርያም ይጠበቃል። ይህ ነው የአበሻ ምስጢር። ግን ይሄ ብዙ ጊዜ ፈጀብኝ። ይሄ የክብ ነገር መንፈሳዊ መጽሐፍ ይባላል።
መስታወት፣ መንፈሳዊ መስታወት።
መስታወት የእግዚአብሔር ትእዛዝ ለመቀበል፣ ምክንያቱም የእግዚአብሔር ቃል መላእክት ይገድላል፣ ሰው ይገድላል፣ ኃይለኛ ስለሆነ።
መስታወት።
እና ይሄ ጀመሩ። ይሄ ከኢትዮጵያ ደግሞ እዚህ ገብርኤል እንትኑ መጥረቢያ ይዛል። መጥረቢያ ይሄ መጥረቢያ የሀበሻ መጥረቢያ፣ የፈረንጅ መጥረቢያ አይደለም። ማለት ሀሳቡ ስራው የሀበሻ ነው። ከፈረንጅ ግንኙነት አለ፣ ግን ዋና ዋና ነገር ከኢትዮጵያ እና መጥረቢያ የገብርኤል መሳሪያ፣ ሰይፍ የሚካኤል መሳሪያ፣ ከዲያብሎስ ጋር ትግል ሲሆን ገብርኤል ባለመጥረቢያ። የ15ኛ ክፍለ ዘመን። ይሄ በኋላ በፈረጽዮን የተሳለ ይሄ ነው መስታወት መላእክት ይዞ። አሁን ሰዎች አያውቁም። እኔ ያጠናሁት ግን እውቀቴ እኔ አልፈጠርኩም። በስነ ፍጥረት ተጽፏል ነው። ስነ ፍጥረት የሚባል መጽሐፍ አለ።
በስነ ፍጥረት ተጽፏል።
ልምድ ብቻ ያስፈልጋል። እናንተ እንዴት የሰው ፊት አትረሱ። አንዳንድ ጊዜ መሬት እንትኑ መንገድ ላይ ሰው ወደ እኔ ይመጣል። 45 ዓመት አብረን ተገኝተን ነበር። እዚህ ህዝብ አይረሱም።
አይረሱም።
ኢትዮጵያውያን የሰው ፊት አይረሱም።
ስለዚህ ቅርሳ ቅርስ ማጥናት ቢፈልጉ ይችላሉ። ደግሞ የፋሽን የ art ፋሽን ነው። የ15ኛ ፋሽን የ16ኛ ፋሽን ይለያል። እንደ ልብስ ነው። ልዩ ነገር የለም። ልብስ ፋሽን ይለያል፣ ሁልጊዜ ይታደሳል። ስለዚህ አበሻት ማጥናት፣ በጣም ማጥናት ከኔ ይበልጣሉ ወደፊት። ግን መጀመር ያስፈልጋል።
መጀመሪያ ያስፈልጋል።
ለመጀመር ማስተማር እውቀት ያስፈልጋል። ይህ ነው ዋና ችግር። Art አያስተምርም። ውስጥ ለውስጥ ውስጥ መግባት ያስፈልጋል። እኔ በኮምፒውተር ቆርጬ ፎቶ ስዕል ቆርጬ ቆርጬ የጆሮ መልክ፣ የፊት መልክ፣ የጣት መልክ እንደዚህ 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 ግንኙነት ለማግኘት
ለማገጣጠም።
ለማገጣጠም።
አሁን
መልካም።
የኢትዮጵያን ታሪክ፣ የኢትዮጵያን art፣ ቅርሳ ቅርሶቿን እንግዲህ የተለያየ ቦታ ሄደው አጥንተዋል እስካሁን ድረስ ብዙ። ግን ከዚህ በኋላ ያልተጠና ሌላ ብዙ ታሪክ አለ ብለው ያስባሉ ወይስ እኔ ጨርሻለሁ ብሎ ነው የሚያስቡት እርስዎ?
እኔ ይህን ነው የመላከ ሞት ዋና ኃላፊ ነው። ግን ሳይገባ ሳችሁን ሳይገባ ይሄ ቶሎ ቶሎ ማሳተም ነበረብኝ። አሁን ደግሞ የኔ እንትን ነው ጥበብ አንድ ሌላ መጨረሻ መጽሐፍ ማሳተም አለብኝ።
ኢትዮጵያ ብዙ ያልተጠና ሌላ ታሪክ አላት ብለው ያስባሉ?
ብዙ ብዙ ባካችሁ ይሄ ያስፈራል። ለምሳሌ ስለ ቤት፣ ስለ ህንፃ ባየገጠር ማንም አላጠናም፣ መጽሐፍ የለም። ስለ የቤት ዕቃ ጥናት የለም። እዚህ የአማራ፣ የትግራይ፣ የምናምን፣ የኦሮሞ፣ የጋሞ ጥናት የለም፣ መጽሐፍ የለም፣ አይታወቅም፣ አይታወቅም። ጥናት ለመጀመር ያስፈልጋል። ምናልባት ለወደፊት የሚቀጥለው መጽሐፍ ከ10 ዓመት በኋላ የሚያስፈልግ መጽሐፍ Arts of Ethiopia፣ የ art አንድ ብቻ Art of Ethiopia ያስፈልጋል መጽሐፍ።
ብዙ ብዙ
Art ያስፈልጋል።
ስለ ህዝብ ሙሉ ነው። ስለዚህ
እውነት ነው፣ ሸጋ ነው። እስቲ አንድ ነገር እናንሳ። እርስዎ እንግዲህ ይህን ነገር ሲሰሩ የስዕሎቹ የኢትዮጵያውያን ናቸው ወይም ደግሞ በኢትዮጵያውያን ነው ተሰርቷል ለማለት ማስረጃው ምንድን ነው? እርስዎ?
ኢትዮጵያ ከሆነ መጀመሪያ ኢትዮጵያ ይለያል። የኢትዮጵያ ስዕል መልክ ይለያል። ደግሞ መስቀል በውጭ ሀገር መስቀሎች መስቀል የእንጨት መስቀል ይመስላል፣ ግን የኢትዮጵያ ሀገር መስቀሎች variety። ይሄ ዋና ዋና የኢትዮጵያ art፣ የክርስቲያን art የመስቀል። ስለዚህ Ethiopian art ለማወቅ አሁን እንደ ደሜ ነው፣ ለእኔ ቀላል ነው። ሁሉም እዚህ ሀገር የሚገኝ የኢትዮጵያ ነው፣ በኢትዮጵያ የተሰራ። ግን ውስጥ ያለው ምን አለ? ምን ምስጢር አለ? የአበሻ ምስጢር አለ። አንዳንድ ከፈረንጅ ግንኙነት የመጀመሪያ research የተደረገ በኢትዮጵያ ሀገር 60 ዓመት 50 ዓመት በፊት በፈረንጆች፣ እነሱ ስለ ቢዛንቲዩም art ብቻ ያውቁ ነበር። ስለዚህ የግንኙነት የጥንት ስዕል ከቢዛንቲዩም ግንኙነት አለ። ስለ ኢትዮጵያ ግንኙነት አያውቁም ነበር። እኔ የጀመርኩ የአበሻ ግንኙነት ለማጥናት፣ ግን ማንኛውም ዕቃ የአበሻ ሳይጠረጠር የአበሻ ነው።
ሳይጠረጠር።
ሳይጠረጠር።
መልካም መልካም። አሁን ብዙ ነገሮች የተመሰጠሩ ናቸው አይደል? የተደበቁ ናቸው፣ ፊት ለፊት የማይታዩ ናቸው በምርምር ወይም ደግሞ የሃይማኖት አባቶች የሚያውቁት ነው። እና ለምን እንደዚህ ትኩረት አልተደረገባቸውም ብለው ያስባሉ?
ምክንያቱም እውቀት ቢገለጽ ያረክሳል። ሚስጢር መጠበቅ ያስፈልጋል። በዚህ ምክንያት ሰዎቹ አንድ ተማሪ 7 ዓመት እንዳሽከር መስራት አለበት እውቀት ለማግኘት፣ ትንሽ እውቀት ለመቀበል። ፈረንጅ ሁኜ ለእኔ ትንሽ ይሻል ነበር፣ ትንሽ ይሻል ነበር። ምክንያቱም ቦሌ ፖሊስ ጣቢያ አልሄድም፣ ደግሞ የኛ ደንበኞች የፈረንጅ አይዝም። ስለዚህ ትንሽ ይሻል ነበር፣ ግን ቀላል አልነበረም። ጥበብ ለማጥናት በጣም ከባድ ነው። እንዴት ጥበብ ለምክንያት ብዙ ውሸት አለ። አንድ ደብተር አንድ ነገረኝ፣ የኑሮዬ ግማሽ በውሸት ግማሽ በእውነት አንድ ላይ። ስለዚህ ጥበብ ለማጥናት መጀመሪያ እጽዋት ማጥናት ያስፈልጋል።
እጽዋት፣
እጽዋት፣ የሀገር መድኃኒት፣ የሀገር መድኃኒት አጥንቼ የሀገር መድኃኒት ይሄ አጥንቼ በኋላ በር ይከፈታል።
ባህላዊ መድኃኒቶችን።
ምክንያቱም መስጠት እችላለሁ፣ መቀበል እችላለሁ። ግን ይሄ ጥበብ የውሸት ጥበብ ከሆነ ውሸት ውሸት ስለሆነ ምን ይቀበላል፣ ምን ይሰጣል?
ብዙ ዓመት ኢትዮጵያ ውስጥ ቆይተዋል። እንግዲህ ከ50 ዓመት በላይ እዚህና እዛ ሁለት ሀገር ነው ያለኝ ሲሉ ነበር። ኢትዮጵያ፣ ፈረንሳይ እየተመላለሱ ብዙ ታሪካዊ ነገሮችን እንግዲህ Art of Ethiopia ብለው በዚህ መጽሐፍ ላይ አስፍረዋል። እና በዚህ መሀል ገጠመኝ ይኖራል አይደል? ያጋጠሙ መጥፎም ሊሆን ይችላል፣ ጥሩም ሊሆን ይችላል። ገጠመኝ ካሉ የማይረሱት?
አንድ ነገር አለ በኢትዮጵያ ሀገር፣ አንድ ጸሎት አለ። መቀኛ እንዳይጠፋብኝ
ምቀኛ ታሳጣኝ።
መቀኛ ተሰጠኝ።
ምቀኛ ታሳጣኝ።
አልጠፋም።
ጠቀሞት።
በኢትዮጵያ ብቻ ሳይሆን በፈረንሳይ ሀገር፣ በየትም ሀገር መቀኛ አለ።
አለ።
በየሄዱበት እንግዲህ የተለያየ የሀበሻ ምግቦች ናቸው ያሉት አይደለም?
አይ ችግር የለም። የሀበሻ ምግብ በጣም እወዳለሁ። የሀበሻ ጠላ ደስ ይለኛል። የትግራይ ጠላ ቆንጆ ነው። የዳጉሳ ጠጅ ቆንጆ ነው። በቃ እንትኑ ትዝታ ይሆናል።
ትዝታ ይሆናል። ቡናስ? የጀበና ቡና?
ጀበና ቡና በኢትዮጵያ ሀገር ትልቅ ነገር ነው። የቡና ባህል አጥንቻለሁ። የአሁን ሰዎች እዚህ አዲስ አበባ ሰዎች አያውቁም። ይቅርታ ይሄን መናገር፣ coffee ceremony ይላሉ። እንደዚህ አይደለም። ይሄ ፎልክሎር ነው።
ዣክ መርሴ፣ ይሄንን መጽሐፍ ብዙ ሰው ማግኘት ይፈልጋል። ስለ ኢትዮጵያ ታሪክ ወደኋላ ሄዶ ብዙ ነገር ማወቅ ሰው ይፈልጋል እና ይህንን መጽሐፍ ለማሳተም ለእኛ ማለት ነው ለኢትዮጵያውያኖች ምንድነው መደረግ ያለበት? እንዴት ነው ማግኘት የምንችለውስ?
10 ዓመት በፊት ስለ ላሊበላ ትልቅ መጽሐፍ አሳተምኩ።
እሺ።
በዚያን ጊዜ ሻማ የሚባል የመጽሐፍ ድርጅት 500 ኮፒ ገዙ።
ሻማ ቡክስ።
አሁን አሳይቼ አልገዙም። ምናልባት ለወደፊት መግዛት ይችላሉ። ወይም በአጭሩ ምናልባት አንድ ድርጅት ወይም አንድ ሀብታም ሰው ምናልባት 300 ኮፒ መግዛት ከፈረንሳይ ሀገር ቢገዙ እና ለዩኒቨርሲቲ መስጠት፣ ለዋና ትምህርት ቤት፣ ለባህል ሚኒስቴር መስጠት ይቻላል። ምክንያቱም ዋጋው በፈረንሳይ ሀገር 50 ዩሮ ነው።
50 ዩሮ።
ግን በሱቅ፣ በመጽሐፍ ሱቅ ግን ምናልባት በ20 ዩሮ አንድ ኮፒ መግዛት ይቻላል። የ300 ኮፒ ብዙ ገንዘብ አይደለም። በቃ ቀላል ነገር ነው። ቀላል ነገር ነው።
እንግዲህ ዣክ መርሲየ በኢትዮጵያ አብያተ ክርስቲያናትና ገዳማት ላለፉት 50 ዓመታት እዚህም ፈረንሳይ ሀገርም እየሆኑ ጥናቶችን አጥንተዋል። ይሄ 11ኛ መጽሐፋቸው ነው። እዚህ ላይ ማንሳት የምንወደው እንግዲህ መጽሐፍቱ ጸገነት እንዳለችው ለብዙ ተመራማሪዎች፣ ለብዙ ኢትዮጵያውያን ሊዳረስ ያስፈልጋል። ምክንያቱም ይሄ ትልቅ የጥናት መነሻም ይሆናል። እንደገና ደግሞ ትልቅ የኢትዮጵያ ታሪክ ነው። ስለዚህ ይሄ ጉዳይ የሚመለከታችሁ የመስሪያ ቤት አካላት ወይም ደግሞ ማንኛውም ከዚሁ ከጥበብ ጋር፣ ከቤተ እምነት ጋር፣ ከኢትዮጵያ ስልጣኔ ጋር የተያያዘን ስራ የምትሰሩ ሁሉ ይህን መጽሐፍ የምታገኙበትን መንገድ ማመቻቸት ያው የሁላችንም ኃላፊነት መሆኑን ለመግለጽ እንወዳለን። ዣክ መርሴ ከቅዳሜ ከሰዓት ጋር ስላደረጉት ቆይታ በጣም ነው የምናመሰግነው።
በጣም አመሰግናችኋለሁ።
የሚናገሩት ነገር ካለ መጨረሻ ላይ?
ከኔ እውቀት የሚፈልግ ሰው እፈልጋለሁ። ይሄ ነው ያስፈልጋል። ከኔ እውቀት በላይ ነው። ሰው ያስፈልጋል። መጀመር፣ ቶሎ መጀመር ያስፈልጋል ጥናት እና እንትኑ የባህል heritage ሀብት ለመጠበቅ በጥንቃቄ፣ በእውቀት፣ ምክንያቱም እቃ ሁሉም እኩል አይደለም። የ5 ብር እቃ አለ፣ የ5 ሚሊዮን እቃ አለ። ስለዚህ የ national treasure መመረጥ ያስፈልጋል፣ ማስታወቅ ያስፈልጋል።
ዣክ መርሴ ከኛ ጋር ስላደረጉት ቆይታ በጣም አድርገን እናመሰግናለን። እንግዲህ ቆመን እንደተቀበልናቸው ቆመን እንሸኛቸው።
መርሃባ፣ እናመሰግናለን።
እናመሰግናለን።
እናመሰግናለን። እናመሰግናለን። እናንተ ነው። እሺ።